ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ አርብ ሐምሌ 18 ቀን 2017 ያዝንላችሁ የአሻም ሰባት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዶ አብሬያቸው ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። አዲስ አበባ ከተማ በብሉምበርግ ፊላንትሮፒስ የከተሞች ውድድር የመጨረሻ ውድድር ከተመረጡ 50 እጩዎች መካከል አንዷ መሆኗ ተነገረ። ኢጋድ አስቀድሞ ግጭትን የመከላከል ዲፕሎማሲ ልዩ ትኩረት በመስጠት የዲፕሎማሲ ተልዕኮዎችን በማዘጋጀት እየሰራ መሆኑ ተጠቆመ። ኢትዮጵያ የጣሊያን በግብርና፣ በጤና፣ በትምህርትና በኢነርጂ ዘርፎች የቆየና ጠንካራ ግንኙነት ያላቸው መሆኑ ተጠቆመ። አዲስ አበባ ከተማ በብሉምበርግ ፊላንትሮፒስ የከተሞች ውድድር 2025 ከመጨረሻዎቹ ለቀጣይ የመጨረሻው ውድድር ከተመረጡ 50 እጩዎች መካከል አንዷ መሆኗ ተነገረ። መዲናዋ ይህንን ደረጃ ያገኘችው በዓለም አቀፍ ደረጃ በመርሃ ግብሩ ለመወዳደር ካመለከቱ 630 ከተሞች መካከል ተመርጣ መሆኑን የአዲስ አበባ ኮሚኒኬሽን ቢሮ አስታውቋል። በብሉምበርግ ፊላንትሮፒስ አማካኝነት የሚዘጋጀው ይህ ውድድር ከተሞች ለሚያጋጥሟቸው ፈተናዎች የሚወስዱትን ችግር ፈቺ የመፍትሄ እርምጃ በመረጃ ላይ የተመሰረተና ሊሰፋ የሚችል መሆኑን መለየትና መደገፍን ያለመ ነው ተብሏል። የዘንድሮ ውድድርም የከተሞችን ፈርጀ ብዙ ችግሮችን በአዲስ የፈጠራ ሀሳብ በመፍታት ሰው ተኮር የሆነ የከተማ ትራንስፎርሜሽንን ማምጣት መቻል ላይ ያተኮረ ነው። በዚህም አዲስ አበባ ዘመናዊ፣ የተቀናጀና በአንድ ማዕከል የተደራጀ የመረጃ ስርዓትን በመጠቀም የነዋሪዎቿን ችግር ለመፍታት ባቀረበችው የመወዳደሪያ ዝክረ ሀሳብ ተመርጣለች። የአዲስ አበባ ከተማ የፈጠራ ልዑክ ቡድንም በቦጎታ ኮሎምቢያ እየተካሄደ ባለው የብሉምበርግ የውድድር ሀሳቦች ካምፕ ተገኝቷል። በየ4 ዓመቱ የሚካሄደው የብሉምበርግ የከንቲባዎች ውድድር ከሁሉም አህጉራት ካሉ ከተሞች ተሳትፎን የሚስብ ትልቅ ዓለም አቀፍ ውድድር ሲሆን በዚህ ዓመትም ከምርጥ 50 ከተሞች መካከል ቶሮንቶ፣ ሲኦል፣ ኬፕታውን፣ ሲያትል፣ ሳን ፍራንሲስኮ፣ ቫንኮቨር፣ ቡዳፔስት፣ ማርሴይ፣ ሪዮ ዲ ጄኔሮ እና ሌሎችም ከተለያዩ አህጉራት እንደሚገኙበት የብሉምበርግ ፊላንትሮፒስ መረጃ ያመላክታል። እነዚህ 50ዎቹ የመጨረሻ እጩዎች ዓለም አቀፍ በሆኑ ባለሙያዎች የቴክኒክ ድጋፍ እየተደረገላቸው ቆይተው የመወዳደሪያ ሀሳቦቻቸውን ያዳብራሉ። በመጨረሻም የሚመርጡት 25 ተወዳዳሪዎች ችግር ፈቺ የሆኑ ሀሳባቸውን ለመተግበር የሚያግዝ ለእያንዳንዳቸው የ1 ሚሊዮን ዶላር የገንዘብ ድጋፍ የሚያገኙ ይሆናል። ኢጋድ አስቀድሞ ግጭትን የመከላከል ዲፕሎማሲ ልዩ ትኩረት በመስጠት የዲፕሎማሲ ተልዕኮዎችን በማዘጋጀት እየሰራ መሆኑ ተጠቆመ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በቀጠናው ግጭትን ቀድሞ የመከላከል ዲፕሎማሲ በማጠናከር ዘላቂ ሰላምና መረጋጋት እንዲሰፍን አበክሮ እንደሚሰራ የተቋሙ ዋና ጸሐፊ ወርቅነህ ገበየሁ ገልጸዋል። የኢጋድ የታዋቂ ግለሰቦች ምክር ቤት በሴቶች ሰላምና ደህንነት አጀንዳዎች ላይ ያዘጋጀው ቀጠናዊ ከፍተኛ የምክክር ፎረም በኬንያ ናይሮቢ መካሄድ መጀመሩ ተገልጿል። ፎረሙ የተዘጋጀው በኢጋድ ዋና አስተባባሪነትና የጃፓን መንግስት ድጋፍ ነውም ተብሏል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ወርቅነህ ገበየሁ በፎረሙ መክፈቻ ላይ ባደረጉት ንግግር ምክር ቤቱን የአፍሪካ ቀንድ የሞራል ልዕልና መለኪያ ነው ሲሉ ገልጸውታል። ምክር ቤቱ ለተቀደሰ ዓላማ የቆሙ፣ ልዩነት የሚያስወግዱና የመጻኢ ጊዜ ድልድይን የሚገነቡ ሰዎች ተምሳሌታዊ ማሳያ ነው ብለዋል። ኢጋድ ከ2 ዓመት በፊት ባካሄደው 14ተኛው መደበኛ ስብሰባ ላይ ምክር ቤቱ መቋቋሙን አስታውሰው ዘላቂ ሰላም የሚገነባ ጠንካራ ኃይል ያላቸውን ታዋቂና አንጋፋ ግለሰቦች መያዙን አመላክተዋል። ዋና ጸሐፊው በንግግራቸው በቀጠናው አንገብጋቢ ነው ያሏቸው ጉዳዮች አስመልክቶ ሀሳባቸውን ሰንዝረዋል። በሶማሊያ፣ ሱዳንና ደቡብ ሱዳን ያሉ ግጭቶችን ያነሱ ሲሆን ይህ እየተባባሰ ከመጣው የአየር ንብረት ለውጥ ቀውስ ጋር ተደምሮ ለቀጣናው መንታ ስጋት መሆኑን አመልክተዋል። የታዋቂ ግለሰቦች ምክር ቤት ተአማኒ አደራዳሪዎች በመሆን መደበኛው ማዕቀፍ ሊፈታ ያልቻለው ችግር ባላቸው የካበተ ጥበብና ልምድ እንዲፈቱ ጠይቀዋል። ዋና ጸሐፊው የኢጋድን ቀጣይ ሁለት ቁልፍ ተቋማዊ ትኩረት አቅጣጫ ላይ ማብራሪያ ሰጥተዋል። መረጃው የኢዜአ ነው።
ኢትዮጵያና ጣሊያን በግብርና፣ በጤና፣ በትምህርትና በኢነርጂ ዘርፎች የቆየና ጠንካራ ግንኙነት ያላቸው መሆኑ ተጠቆመ። አምባሳደር ሀድራ አበራ በኢትዮጵያ የጣሊያን አምባሳደር በጽህፈት ቤታቸው ተቀብለው አነጋግረዋል። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሀድራ አበራ በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፖሊሲ በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትር ዴኤታው ከአምባሳደሩ ጋር በነበራቸው ውይይት ሁለቱ ሀገራት በግብርና፣ በጤና፣ በትምህርትና በኢነርጂ ዘርፎች የቆየና ጠንካራ ግንኙነት ያላቸው መሆኑን አንስተዋል። አምባሳደር ሀድራ በኢትዮጵያ የተከናወነውን ሁሉ አቀፍ የኢኮኖሚ ማሻሻያ ምቹ የኢንቨስትመንት እድል የፈጠረ በመሆኑ የጣሊያን ኩባንያዎች እንዲሳተፉ ጥሪ አቅርበዋል። ሁለቱ ወገኖች በቀጠናዊና አካባቢያዊ ጉዳዮች ዙሪያ ሀሳብ የተለዋወጡ ሲሆን አምባሳደር ሀድራ ኢትዮጵያ በቀጠናው ሰላምና ደህንነት መረጋገጥ ያላትን ሚና አጠናክራ እንደምትቀጥል ገልጸዋል። ሀገራዊ የ2018 በጀት ዓመት እቅድና የኢትዮጵያ ሜትሮሎጂ ኢንስቲትዩት 2018 በጀት ዓመት እቅድ ላይ ውይይት ተካሄደ። የኢትዮጵያ ሜትሮሎጂ ኢንስቲትዩት አመራሮችና ሰራተኞች የፌዴራል መንግስት የ2018 ሀገራዊ እቅድ እንዲሁም የኢንስቲትዩቱ የ2018 በጀት ዓመት እቅድ ላይ ውይይት አካሂደዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተርና በዓለም የሜትሮሎጂ ድርጅት የአፍሪካ አህጉር ፕሬዚዳንት ፈጠነ ተሾመ የ2018 አህጉራዊ እቅዱን አቅርበው ሰፊ ውይይት ተደርጎበታል። የኢንስቲትዩቱ ሰራተኞችም የቀረበውን ሀገራዊ እቅድ የሰነዱ ይዘትና አቀራረቡን በማድነቅ ሀገራዊ እቅዱ ተፈጻሚ እንዲሆን የእያንዳንዱ ሰው ኃላፊነት እንዳለበት አስተያየታቸውን ሰጥተው ሊብራሩ ይገባቸዋል ያሏቸውን ጥያቄዎችን አንስተዋል። የኢንስቲትዩቱ ዋና ዳይሬክተርና በዓለም የሜትሮሎጂ ድርጅት የአፍሪካ አህጉር ፕሬዚዳንት ፈጠነ ተሾመ ለተነሱ ጥያቄዎችና አስተያየቶችም ምላሽና ማብራሪያ ሰጥተዋል። በተመሳሳይ የኢንስቲትዩቱ የስትራቴጂክ ጉዳዮች ስራ አስፈጻሚ አሰፋ መኮንን የኢንስቲትዩቱ የ2018 በጀት ዓመት እቅድን አቅርበዋል። በመድረኩ ማጠቃለያ የኢንስቲትዩቱ ዋና ዳይሬክተር በቀጣይ በትኩረት የሚሰሩ ዋና ዋና ተግባራትን አንስተው የሚሰሩበት አግባብ ላይ አቅጣጫ በመስጠት በ2018 በጀት ዓመት እንደ ተቋም የታቀዱ ስራዎች እንደ ሀገር ከታቀደው ጋር የተሳሰረ ስለሆነ ተቋማዊ ስኬትን ለማምጣት የምንሰራው ስራ ሀገራዊ ውጤትን እንደሚያመጣ በማወቅ ሁሉንም የተቋሙ ሰራተኛ በትብብርና በትጋት እንዲሰራ አሳስበዋል። የዛሬ አርብ ሐምሌ 18 ቀን 2017 ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተጠናቀዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።